ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎች የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 918 21 44 61 ይደውሉ፣ ይመዝገቡ።
ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት vowel letter ኦች እንዴት እንደሚነበቡና በቃል ውስጥ ያላቸውን pronunciation አሳያችኋለሁ። በጽሞና ተከታተሉኝ። ለቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች በማሳወቂያ መልክ እንዲደርሳችሁ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርቱ። እሺ እንግዲህ ቤተሰቦች፣ በእንግሊዝኛ ውስጥ 26 letter ኦች አሉ። English alphabets ብለን የምንጠራቸው 26 ናቸው። 26ቱንም በእያንዳንዳቸው ምንና ምን ተብሎ እንደሚከፈሉ፣ የትኛው ነው vowel፣ የትኛው ነው consonant የሚለውን በጽሞና እዚህ ጋር እናያለን ማለት ነው። እስኪ ተከተሉኝ። እንግዲህ ያው ርዕስ የሰጠሁትኝ እኔ vowel letters ብዬ ነው። ምክንያቱም concentrate የምናደርገው እዚህ vowel letter ኦች ላይ ስለሆነ ማንኛውም ሰው እንዳያነብ ማነቆ ሆኖ የሚይዙት vowel letter ኦችን ህጋቸውን አለማወቅ፣ የትኛው ላይ ነው pronounce የሚደረጉት፣ የትኛው ጋር ነው silent የሚሆኑት፣ የትኛው ላይ ነው ድምፃቸው ተቀይሮ የሚነበበው የሚለውን ነገር ማወቅ ስላለባችሁ vowel letters ብዬ ይዤላችሁ መጥቻለሁ ማለት ነው። Okay፣ እንግዲህ መጀመሪያ መቼም እንደ ከመግቢያው ጀምረን ነካ ነካ አድርጌላችሁ ወይም ደግሞ highlight የሆነ definition ስሰጣችሁ there are 26 English alphabets, there are 26 English alphabet። በእንግሊዝኛ alphabet ውስጥ 26 የእንግሊዝኛ alphabet ኦች አሉ። 26, there are 26 English alphabets such as ብለን እዚህ ጋር የዘረዘርናቸው በሙሉ እነዚህ ምን ይባላሉ? English alphabet ብለን እንጠራቸዋለን። English alphabets ብለን እንጠራቸዋለን። ምን ማለት ነው? English alphabet ማለት የእንግሊዝኛ የፊደል ገበታ ማለት ነው። የእንግሊዝኛ የፊደል ገበታ እነዚህ እነማን ናቸው ስንል A, B, C, D, E, F, G, H, I, J, K, L, M, N, O, P, Q, R, S, T, U, V, W, X, Y, Z። እነዚህ የእንግሊዝኛ alphabet ብለን እንጠራቸዋለን። English alphabet እንጠራቸዋለን። እነዚህን የጻፍኳቸው by capital method ነው። Capital letter ኦችን የጻፍኳቸው። Small ኦችም አሉ like of this እንደዚህ A, B, C, D, E, F, G, H, I, J, K, L, M, N, O እያሉ የሚቀጥሉ አሉ። እነዚህን በዚሁ አጋጣሚ ማወቅ መቻል አለባቸው ማለት ነው። እነዚህ እንዳሉም ማወቅ መቻል ወይም ደግሞ respected ማድረግ መገንዘብ መቻል አለባቸው። Okay፣ እንግዲህ እነዚህ እንግሊዝኛ alphabet ኦችን፣ እነዚህ English alphabet ብለን የምንጠራቸውን ነገሮች group ወይም divided እናደርጋቸዋለን። እንከፍላ small letter ም በሉት capital letter ም it's don't worry፣ ምንም ችግር የለውም። ነገር ግን እነዚህን እንግሊዝኛ alphabet ኦች ከፍለን እናያቸዋለን። በሁለት ከፍለን እናያቸዋለን። እናያቸው እስኪ። These English alphabet አለ። እነዚህ these የሚለው እነዚህ የእንግሊዝኛ alphabet ኦች ማለት ነው። These English alphabet can be divided into two፣ በሁለት ከፍለን እናያቸዋለን። English alphabet ኦችን በስንት ከፍላቸዋለን? በሁለት ከፍለን እናያቸዋለን እያለ ነው። ስለዚህ such as እነሱም እነምናምን ናቸው? Consonants and vowel letters ብለን ከፍላቸዋለን። ልብ አድርጉ።
Consonant ኦች የትኞቹ ናቸው፣ vowel ኦች የትኞቹ ናቸው የሚለውን ነገር አሳያችኋለሁ። በጽሞና ተከታተሉ። Okay፣ እንግዲህ thus English alphabet can be divided into two, such as consonants and vowel letters ካልን በኋላ which as consonant፣ እንግዲህ consonant ማለት ተነባቢ ማለት ነው። በአማርኛ ተነባቢ ብለን የምንጠራው ነው። ይሄ vowel ብለን የምንጠራቸው ደግሞ አናባቢ ድምፆች ብለን የምንጠራቸው ናቸው። ትልቁን ሚና የሚጫወቱ እነዚህ ናቸው። እኔም ዛሬ ትኩረት የማደርገው እዚህ ጋር ነው፣ እነዚህ vowel ኦች ላይ። ይህን consonant ኡን ሌላ ጊዜ እንመለስበታለን። ምክንያቱም እንድታነቡም የሚጠቅማችሁ እንዳታነቡም የሚያደርጓችሁ እነዚህ vowel ኦች ናቸው። Vowel ኦች ስለሆኑ እዚህ ጋር በጣም ትኩረት አድርገን example ም እየወሰድን እናየዋለን። ስለዚህ በደንብ ተከታተሉ ቪዲዮ እስከ ፍጻሜ ድረስ። So እነዚህ vowel ኦችን እንግዲህ ካየነ consonant ብለን የምንጠራቸው የትኞቹ ናቸው? በቁጥር ደረጃ ስናያቸው ወደ 21 የሚደርሱ consonant ኦች አሉ። አምስት ናቸው vowel ኦቹ። 21 በአምስት የሆነ ratio ነው ያላቸው። ስለዚህ እያንዳንዳቸው እንግዲህ እነዚህ አምስቱ ናቸው እንድናነብም እንዳናነብ የሚያደርጉ። ስለዚህ በጽሞና እነዚህ ነገሮች በደንብ አሳያችኋለሁ። እናንተ በደንብ አድርጋችሁ ተከታተሉ። 21 የሚደርሱ consonant ኦች አሉ ካልን እነማን ናቸው ስንል B፣ C፣ D፣ F፣ G፣ H፣ J፣ K፣ L፣ M፣ N፣ P፣ Q፣ R፣ S, T, V, W, X, Y, Z እነዚህ ናቸው። ስትቆጥሯቸው 21 ይመጣሉ። ከ26ቱ alphabet ውስጥ 21ዱ ምንድን ናቸው? ተነባቢ ወይም ደግሞ consonants ብለን የምንጠራቸው ናቸው ማለት ነው። ነገር ግን vowels ብለን የምንጠራቸው የትኞቹ ናቸው? Vowels ብለን የምንጠራቸው ደግሞ እነማን ናቸው የሚለው ነገር እንይ። Vowels ብለን የምንጠራቸው እነዚህ ናቸው። ልብ አድርጉ። Vowel letters ብለን የምንጠራቸው እነማን ናቸው? A, E, I, O and U እነዚህ ናቸው። እንግዲህ ምንባብ እንድናነብ እንድንጽፍ ያደርጉን ነገር፣ ማንበብ መጻፍ እንድንችል የሚያደርጉ የሚያበቁ ነገሮች እነዚህንን ህጋቸውንና እንዴት እንደሚነበቡ ማወቅ መቻል ነው። በቃ እነዚህ ካወቃችሁ ሌላው ሁሉ በጣም ቀላል ነው። በጣም ቀላል ነው። Consonant letter የሚባለው ነገር ተውት። በጣም simple ና simple ነው። እነዚህንን ብቻ ግን እወቁልኝ። እነዚህን ካወቃችሁ ምንም ይሁን ምን በደንብ የማታነቡበት መንገድ የለም። በጣም ጥሩ። እስኪ እንቀጥል። እንግዲህ vowel letter ማለት ምን ማለት ነው? These vowels can be፣ እነዚህ vowel ኦችን ደግሞ ተነባቢ ብለን የምንጠራቸው ነገር ደግሞ አሁንም ልንከፍላቸው እንመድባቸዋለን። These vowels can be grouped or divided into two። መጀመሪያ English alphabet can be divided into two አለ፣ such as consonants and vowels ብለን ከፈል። አሁን ደግሞ vowel ኦችን ስንወስድ ደግሞ ምን አለ? Vowels can be grouped into two። ምንና ምን? Let us see, short vowel and long vowel ብለን እንከፍላቸዋለን። ልብ አድርጉ። Remember this one። እደግምላችኋለሁ። መጀመሪያ ላይ ወይም ደግሞ at the first, English alphabet can be divided into two ብለናል። English alphabet can be divided into two, such as consonant and vowel፣ ተነባቢና አናባቢ ብለን ሁለት ከፈልን። ከዚህ በኋላ እንደገና መልሰን ደግሞ አናባቢ ብለን እንጠራቸው እነዚህ vowels ብለን የምንጠራቸውን እነዚህ vowel letter ኦችን we are grouped into two, we are grouped into two, such as what? Short vowel and long vowel። Short vowel ምንድን ነው? Long vowel ምንድን ነው የሚለውን እያንዳንዱ ወደ ውስጥ ገብተን እናያለን። እሺ እንግባ። እሺ ተመልከቱ። Short vowel. What is short vowel ይላል። Short vowel ማለት ምን ማለት ነው? Short vowel ማለት ምን ማለት ነው ብለን ስንጠይቅ short vowel means changing the pronunciations of a given vowel letters። ምን አለን? Short vowel means አለ። Short vowel ማለት ማለት ነው። Short vowel means ማለት short vowel ብለን የምንጠራው ነገር ምን ማለት ነው እያለን ነው። Changing መለወጥ፣ ምኑን? Pronunciation ኑ። ፊደሉን አንቀይረውም። A ወደ U አትቀየርም፣ U ም A መሆን አትችልም።
ነገር ግን ምኑን ነው የምንቀይረው? ስማቸውን፣ name ኣቸውን፣ pronunciation ኣቸው የምናነበትን ስነ ዘዴ፣ pronounce የምናደርግበትን ስነ ዘዴ ግን እንለውጠዋለን። Completely changing the pronunciations of the given vowel letter። የተሰጠንን የ vowel letter pronunciation ኑን ምን ማድረግ ነው አለ? Short vowel ማለት መለወጥ ነው፣ መለወጥ ነው። Look here፣ እንዴት አድርገን እንለውጣቸዋለን? እንዴት አድርገን እንለውጣቸዋለን? It means ይላል። ይሄ ማለት means ማለት ማለት ነው። እንለውጣቸዋለን ስንል እንደማለት እንለውጣቸዋለን። እዚህ ጋር እንደ concept ስንረዳው short vowel means changing the pronunciation of the given vowel letters means አለ። ይሄ ማለት የስማቸውን፣ የ pronunciation ኣቸውን፣ የአጠራራቸውን ወይም የአነባባቸውን ስነ ዘዴ ወይም ድምፀት እንለውጣለን ስንል ምን እናደርጋቸዋለን ማለት ነው? ድምፁን A የነበረችዋን አ ብለን እናነባለን። አ ፊደሏ ግን አትቀየርም። ስትጽፉ አደራ እንዳትቀይሩ። A ናት፣ A ነች፣ በቃ አለቀ። A አ ነው የምትባሏቸው አ የሚባል ፊደል ብታደርጉ it's automatical X ነው የምትሆኑት። ስለዚህ A የነበረችውን በ sound pronounce ስትጠሯት አ ብላችሁ ትጠራታላችሁ ማለት ነው። አ ብላችሁ ትጠራላችሁ። እና ያለን example እያንዳንዳችሁ በአምስቱም vowel ኦች example አሳያችኋለሁ። አ ትባላለች። በአማርኛ ፊደል ይችን አይነት ማጻፍ ትችላላችሁ። ይችን አይነት በቃ እንዲገባችሁ በዚች በቃ አ ማለት ይች ነች። በቃ ከዚህ በኋላ A vowel letter short vowel ና ከመጣች፣ short vowel ና ከመጣች አ ተብላ ይችኛዋ አ ብዬ ነው ማነባት ብላችሁ በአእምሯችሁ save አድርጉ። እሺ፣ ከዚያ ቀጥዬ ያለችዋ ማናት? E። ይቺ E ብለን የምንጠራት ደግሞ E የእንግሊዝኛ ፊደላችን E ምን ትላት ነበር? ኤ ትሆናለች። ኤ፣ ኤ። ስለዚህ እዚህ በኋላ word ውስጥ ብናገኛት ኤ ብለን ነው የምናነባት ማለት ነው። ኤ ብለን ማንበብ። ከ E ቀጥለን የምናገኛት vowel letter ኣችን I ነች። ይቺ I ደግሞ ምን ትነበባለች? ኢ። ተመልከቱ፣ ኢ ሆና ትነበባለች ማለት ነው። ኢ። እሺ፣ ከ I ቀጥለ ደግሞ O ነች። O ደግሞ ማን ትሆናለች? አህ የሚል ድምፅ። እዚህ ጋር ኦ ብዬ ነጣሁ አህ የሚል ድምፅ ስለሌለኝ ነው ለእናንተ እንዲገባቸው። ኦ ነገር ግን በስሱ ትንሽዬ ታያች ነው የምታደርጓት በስሷ ማለት ነው። አህ የሚል ድምፅ ልክ ያው አህ የሚል ድምፅ መስጠት ላላ አድርገን ትንሽዬ ነካ ማለት። ከዛ ይሄኛው ደግሞ U ብለን የምንጠራው ደግሞ አ የአማርኛ ፊደል ይሄኛው ፊደል ይሄ አ ብለን እንጠራለን ማለት ነው። አ የሚል ድምፅ እንሰጠዋለን ማለት ነው። Vowel ብለን የምንጠራቸው እንዳጠቃላይ ምንድን ናቸው? Free movement sound ናቸው። Free movement ነፃነት፣ በነፃ ድምጾቹ ከጉሮሯችን ላይ ምንም የሚያግዳቸው ነገር የለም። ክፍት ነው በቃ free ልልም አ ስትሉ ዝም ብሎ ምንም የሚያግደው ነገር ለምሳሌ አሁን consonant ብ ብል ቢ ብል ከንፈሮች ምን ያደርጋሉ? Broken ያደርጉታል አይደል እንዴ? Movement ኡን broke ያደርጋል። ነገር ከዚህ ጋር ምንም broke የሚያደርግ ነገር የለም። So እስኪ እያንዳንዳቸው እስኪ እንያቸው እያንዳንዳቸው። Short vowel A እንግዲህ short vowel A ምን ብለናታል? አ ብዬ ሰይሜላችኋለሁ። አ ብላችሁ አንብቧት ብያችኋለሁ። ስለዚህ example ላይ የምታነቡት እንደዚህ ነው። Okay፣ እስኪ እኔ example cat፣ cat። እዚሁ ጋር እየዤ የምነግራችሁ ማንኛውንም consonant የአማርኛ ስድስተኛ ፊደል አድርጋችሁ አንብቡት። በአማርኛ ስድስተኛ ፊደል አለ አይደለ? ስድስተኛ ፊደል አድርጋችሁ ማንበብ። ያ ማለት ይሄ አሁን ክ ማለት cat፣ ይሄ ብዬ ብጽፈው እንዴት አድርጋችሁ cat፣ ይሄ cat ማለት ይችን ክ ማለት ክ፣ ይችኛዋ ማናት? አ ብያታለሁ። አ። ይቺ ምንድን ት። ስድስተኛ consonant ኦች ስድስተኛ የሆነ consonant ምንጊዜ ምን አድርጉት እያለሁ ስድስተኛ ፊደል አድርጉት ስላልኩኝ ት ትሆናለች። ስለዚህ ክ አ ት። ይሄ ደግሞ በአማርኛ ሕግ በድምፀ ልሳን መሰረት ማን ይሆናል? ካ ተብሎ የሚጻፈው ካ፣ ከዛ cat ይሆናል ማለት ነው። አያችሁት? Cat እንላለን። ሌሎች ሁሉም እንደዚህ በዚህ ምሳሌ ይሄዳሉ ማለት ነው። ስለዚህ ይህን pronounce እናደርገው ክ አ ት cat፣ ክ አ ት cat እንላለን። ም አ ን man። ይሄኛ ራሱ ም ትላላል። Man ማለት ላሳያችሁ አንዴ። ይች man ማለት ይሄው ይቺ ምንድን ነች? ም። እስኪ ም ስድስተኛ ፊደል አድርጓት ብያለሁ አይደለ? ም አልኳት። ይቺ ማናት? አ። ይቺ ማናች? ን። ስለዚህ ምና አ ደግሞ ማን ይባላሉ? ማ ይባላሉ። ማ ከዚያ አናቤላትም ንን ታመጣላችሁ። ማን አለ። ይሄኛው ድምፀ ልሳን ከማን ጋር እኩል ስለሆነ ነው የማደርገው? ከማ ጋር እኩል ስለሆነ ነው። እኩል ስለሆነ ነው።
እና ስለዚህ ጉዳይ በደንብ ማወቅ ከፈለጋችሁ በውስጥ መስመር አናግሩኝ፣ በደንብ አስረዳችኋለሁ። ስለዚህ ም አ ን ብለን እንጽፋለን ማለት ነው። ምአን ማለት ደግሞ ምአ ማለት ደግሞ ማ የሚል ድምፅ ስለሚሰጠን ማን ብለን እንጽፍ እናነባለን። ልክ እንዲያደርጋችሁ ሁሉንም ማየት ትችላላችሁ። ም አ ን ማን። ህ ነው የምትሏት። ይችን ደግሞ H ን ህ አ ት hat hat። ብ አ ት bat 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 ትላላችሁ። ይችን ደግሞ ስ ነው የምትሏት። ስ አ ድ ስ አ ድ sad sad sad። ይሄ እዚህ ጋር ብ አ ክ ብ አ ክ back back። C is silent, C is silent። እነዚህ silent የሚሆኑ consonant ኦችን በቀጣይ ቪዲዮ አንድ ባንድ ይዤላችሁ ስለመጣ ያን ይጠብቁኝ። እዚህ ጋር ግን C silent ነች፣ ምክንያቱም አትነበብም። ከ K በኋላ ከመጣች C እንደዚህ pattern ከመጣ ይችኛዋ ናት እንጂ የምትነበበው ይችኛዋ silent ስለምትሆን ማለት ነው። ይችኛዋ silent ስለምትሆን ብ አ ክ ብለን ነው ይሄኛውን ድምፅ የምናነብ ማለት ስናወጣው pronounce ስናደርገው ይሄ ነው የሚወጣ። C silent ሆናለች። ብ አ ክ back back፣ apple እያልን ብዙ መጨመር እንችላለን። ግን ከጊዜ ጋር ለመሄድ ከዚህ ጋር ይበቃናል። አሁን ደግሞ short vowel E ን እናሳያችሁ። Short vowel E ን ደግሞ እንደ ማን አንብቧት ብያችኋል? እንደ ኤ ኤ ብላችሁ አንብቧት ብያለሁ። ኤ ብላችሁ አንብቧት ብያለሁ። ስለዚህ እንደ ኤ ስትነበብ ስናይ እንዴት እናንትናለን ማለት ነው። Pronounce እንዴት እናደርጋታለን? ብ ኤ ድ። ይኸው እንግዲህ ማንኛውንም ስድስተኛ እንትን consonant ኦች ስድስተኛ አድርጋችሁ አንብቡ ብያለሁ። ከዛ የሚመጣው pronounce የምታደርጉ በሚመጣው vowel letter ነው። ከዛ ብ አድርጌ ጣፍኩ። ከዛ እቺ E ማለት ደግሞ ማን ናት? ኤ ናት። ኤ ናት። እዛ የቀረች ማለት ድ። እቺ ደግሞ D ማለት ደግሞ ድ ነው የምትሆነው። አማርኛ ድ አያችሁት? ድ ሆነች። ከዚህ በኋላ ይሄ ብ ኤ ድ ማለት ብ ኤ ድ የሚል ድምፅ አለ አይደለ? ስለዚህ ይሄንን ስትጽፉት ብና ኤ ምን ይሆናል? ቤ ቤ ድምፅ ሰጣችኋል። ከዛ ይሄኛው አናባቢ የራሱ የሆነ አናባቢ ስለሌለው ምን ታመጣላችሁ? ድን ታመጡና ትጽፋላችሁ። ድ። ስለዚህ ምን አላችሁ? አሁን ይሄ bed bed የሚል ድምፅ ይሰጣል ማለት ነው። Bed የሚል ድምፅ ይሰጣል። ልክ ሌሎችም ልክ እንዲያደርጋችሁ ተለማመዷቸው። ብ ኤ ድ bed፣ ር ኤ ድ red red፣ ፕ ኤ ን pen pen፣ ም ኤ ን man man እንላለን። ል ኤ ግ leg leg፣ ህ ኤ ን hen ህ ኤ ን hen እንላለን። እዚህ ጋር E ነች E ነች፣ እንደ ኤ ነው የምትነበበው። ኤ ግ egg egg፣ ten፣ desk፣ jet extra መጨመር ትችላላችሁ። እንደዚህ ያደረጋችሁ መሄድ ትችላላችሁ። ስለዚህ ሁሉንም እንደዚህ ያደረጋችሁ ማንበብ መቻል አለባችሁ። ወደ short vowel I ሄጃለሁ። Short vowel I፣ እቺ short vowel I ደግሞ እንደ ማን አንብቧት ነው ያልኳችሁ? እንደ ኢ። ይችን ፊደል አድርጋችሁ አንብቡ ብያለሁ። እንደዛ አድርጋችሁ አንብቧቸው ብያለሁ። እዚህ ጋር example በምንመለከትበት ጊዜ የመጀመሪያዋ ምን ትላለች? እቺ SIT ማለት ይቺ ምን አጓት ብያቸዋለሁ? ስድስተኛ ይኸው ስ ስ አደረኳት። ይቺ ደግሞ E አድርጊያታለሁ። ያት እዚህ ጋር E ከዚያስ ት። ይቺ ስና E ቅድም ባሳያችሁ መሰረት ደግሞ ምን ትሆናለች? ሲ ትባለን ፊደል ትሰጠናለች። ሲ የሚል ድምፅ ይሰጠናል። ከዚያ ማን ቀራለ? ት። ያው ይሄ ስታነቡት ምን አይነት ድምፅ ይሰጣል? Sit የሚል ድምፅ ይሰጣቸዋል። Sit የሚል ድምፅ ይሰጣቸዋል።
Okay፣ እሺ፣ ሁሎችንም እናንብባቸው እስኪ። ልክ እናንተ እንደዛ አድርጋችሁ በዚህ መሰረት ከእያንዳንዱ ምሳሌ ካሳየኋችሁ በቂ ነው። S I T sit፣ K I T kit፣ P I N pin, pin፣ W I N win, win፣ B I G big, big፣ F I SH fish, fish፣ L S T list, L I S T list፣ L I P lip, lip።
እዚህ ጋር P I P pip እያልን መቀጠል እንችላለን። እያላችሁ መቀጠል ትችላላችሁ ማለት ነው። እሺ፣ short vowel I ን ካየነ ወደ O እንሂድ። ወደ O። Okay፣ short vowel O ልክ እንደ ሌሎቹ ሁሉ ይችኛዋም እንደዛ የምትነበበው ማለት ነው። ልክ በቅድሙ መንገድ ምን ብለን እናነባታለን? አህ የሚል ድምፅ፣ አህ የሚል በስሱ ነው። ጥንቃቄ ማድረግ ያለበት እዚህ ጋር ነው። በጣም በስሱ በትንሿ አህ የሚል ድምፅ ብቻ የምንሰጣት አህ የሚል ላታሲ እናንብብስ። ድ አ ግ dog፣ ድ አ ግ dog፣ ል አ ግ log, log፣ ህ አ ት hot፣ ፕ አ ት pot, pot፣ ን አ ት nut፣ ን አ ት nut ብለን እናነባቸዋለን። Okay፣ እዚህ ጋር አሉ ብ አ ክስ box፣ ብ አ ስ box፣ ር አ ክ rock። ቀደም ያልኳቸው እዚህ ጋር ይደግማል። C silent እንደሆነች ማወቅ አለባቸው። ር አ ክ rock፣ ት አ ፕ tap፣ ፍ አ ክስ fox ብለን እናነባለን። Fox ብለን እናነባለን ማለት ነው። በጣም ጥሩ። እስኪ አሁን ደግሞ ወደ short vowel U እንሂድ። Short vowel U እንግዲህ የመጨረሻ portion ኣችን short vowel U ነው። እሱንም በጋራ እስኪ እንይ። Short vowel U ደግሞ እንደ ማን ነው አንብቡ ያልኳችሁ? እንደ አህ እንደዚህኛው ፊደል አንብቡ ብያችኋለሁ አይደለ እንዴ? አሁን እዚህ ጋር ስንሄድ እንደ ምሳሌ ስንመለከት ብ አ ስ በስ ነው የምንለው። ይሄም ልክ እንደዚህ ነው፣ እንደ ቅድሙ ካሳየኋችሁ ጋር ተመሳሳይ ነው። ማጻፉን አሳየ ካላችሁ በውስጥ መስመር በብዛት ብትጠይቁኝ መልካም ነው። ግን አንድ ነገር ብቻ ላሳያችሁ ልሂድ። ከዚህ ውስጥ አንዷን ደስ ያላችሁን ነገር አንዷን example ለምሳሌ ይህቺ ወሰድኳት። የመጀመሪያዋ ብ ናት፣ consonant አይደለች። መጀመሪያ ብ፣ ከዛ አ፣ ከዛ ስ። እነዚህ ማለት ምን ማለት ናቸው? ብአስ ማለት ብአ ማለት በ ናት። በ ከዛ ስ ነች አናቤላት ስ ትሆናለች። ስ በስ ብለን እናነባለን ማለት bus, bus እንዳርጋችሁ ማንበብ ነው ይሄ። ስለዚህ መማር የምትፈልጉ በውስጥ መስመር በ group አድርጌ ስለማስተምራችሁ ችግር የለውም። በውስጥ መስመር ደውሉልኝ፣ እንማማራለን። እስኪ example ኦችን ላስነብባችሁ። አይዟችሁ ከኔ ጋር አንብቡ። ብ አ ስ bus፣ ም አ ድ mud, mud፣ ስ አ ን sun, sun፣ ር አ ን run፣ ድ አ ክ duck፣ C silent፣ ብ አ ግ bug፣ ር አ ግ rug፣ ክ አ ፕ cup ብለን እናነባለን ማለት ነው። እናነባለን። ስለዚህ እንዲህ እያደረጋችሁ በደንብ ተለማመዱት። ያልገባችሁ ነገር ካለ comment ሳጥን ላይ አስቀምጡልኝ። በቀጣይ long vowel ኦችን አሳያችኋለሁ። Long vowel ኦችን አሳያችኋለሁ። እንዲሁም ደግሞ short vowel ኦቹ እንዴት ነው አንድ ጊዜ በጽሁፍ ላይ ከተጻፉልን በጽሁፍ ውስጥ የተጻፉትን ነገሮች short ነው ወይስ long ነው የሚለው እንዴት እናውቃለን የሚለው ነገር rule ኦችን ጨምሬ አሳያችኋለሁ። ለዛሬ እዚህ ጋር ይበቃናል። ቪዲዮውን like፣ Share እና subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቀን።